ሰላም ሰላም፣ ውድና የተከበራችሁ ለገብ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። አንዳንድ ምግቦችን ያው እኔም ሼፍ ሆኜ አይደለም የምችላቸው ምግቦች እኔ ለእናንተ ለተከታታዮቼ በማሳየት ታወቃለሁ። ዛሬ ደግሞ የማሳያችሁ አረብ ሀገር የሚወደደውን አብሶ ዱባይ ውስጥ በጣም አረቦች የሚወዱት ብሪያኒ አሳያችኋለሁ ማለት ነው። በእኔ አሰራር ማለት ነው። ብዙ አይነት አሰራር አለው በእርግጥ ብሪያኒ። እኔ ግን አንዳንዴ ይሄን አሰራር እጠቀማለሁ ማለት ነው። ለእናንተም ከጠቀማችሁ በቀላሉ፣ በጣም ቀላል ነው። ጠበስኩ ምን አልኩ የሚባል ነገር የለም። በቀላሉ እንድትሰሩት ነው የሚመቸው ማለት ነው። ከዚህ በመቀጠል ደግሞ ይቅርታ እዚህ ጋር ቪዲዮ መጀመሪያ መግቢያን ቪዲዮ አርዝሜዋለሁ። አሁን እንዲህ አሰራሩን አሳያችኋለሁ ማለት ነው። እዚህ ጋር መፍጫ ጁስ መፍጫ አዘጋጅቻለሁ። Yogurt ወይም ደግሞ روب የሚባለው በአረብኛ ጨመርኩኝ። መጠኑን እንደፈለጋችሁ። ቲማቲም ሁለት ፍሬ ነው የተጠቀምኩት እዚህ ጋር ሁለት ፍሬ ቲማቲም፣ yogurt አንድ 3 ማንኪያ ምናምን የሚሆን የተጠቀምኩት ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርት ከተፍ ከተፍ አድርጌዋለሁ። ነጭ ሽንኩርቱን ጨምሬ ደግሞ ጫጫታ አለ ይቅርታ በጣም። ዝንጅብል ጨምሬ ያለው እዚህ ጋር ዝንጅብል፣ parsley ወይም ደግሞ ምንድነው የሚሉት በአረብኛ كزبرة የሚሉት كزبرة ጨምሬ ያለው። እዚህ ጋር ደግሞ የጠበስኩት golden አድርጌ የጠበስኩት በቁመት የተከተፈ ሽንኩርት አለኝ፣ በዘይት የተጠበሰ ሽንኩርት፣ እሱንም ጨምሬዋለሁ አንድ ላይ ማለት ነው። እዚህ ጋር ግን ይቅርታ መፍጨት ጀመርኩኝ። ቅመማ ቅመሞችን ያዘጋጀሁትን ቅመማ ቅመም ሳልጨምር ረስቼ መፍጨት ጀምሬያለሁ። እዚህ ጋር በመሀል ነው ትዝ ያለኝ ማለት ነው። እና በጣም ይቅርታ ጠይቃለሁ። ለዚህም ትዝ ሲለኝ እንግዲህ እዚህ ጋር ምንድን ነው የጨመርኩት? ቆንዶ በርበሬ፣ ከሙን፣ ቀይ ቅመም፣ እንደገና ደግሞ ሄል አለኝ የተፈጨ እና ደግሞ بهارات ህንድ ወይም ደግሞ የህንድ ቅመም የሚባል ጨምሬያለሁ ማለት ነው። እነሱን ጨምሬ እንደገና ፈጭቼዋለሁ አንድ ላይ ማለት ነው። ዶሮዬን ደግሞ አጥቤ አዘጋጅቻለሁ። በአንድ ጎን አጥቤ እጥብ አድርጌ አዘጋጅቻለሁ። የታጠበው ዶሮ ይሄንን ይመስላል። ዶሮ ላይ ደግሞ የተፈጨውን አሁን ቀምሜ የፈጨሁትን ነገር እጨምራቸዋለሁ ማለት ነው። ለምሳሌ ይሄንን ማደርገው ልሰራ ወይ 1 ሰዓት ከምናምን 2 ሰዓት ሲቀረኝ ይሄኛውን ቀምሜ ፍሪጅ ውስጥ ሸፍኜ ፍሪጅ ውስጥ አደርጋለሁ። እንደዚህ ጓንት አድርጋችሁ እሽት ታደርጉትና ቅመሙ በደንብ እንዲዋሃድ ፍሪጅ ብታስቀምጡት የተሻለ ይሆናል ማለት ነው። ቆንጆ ሆኖ ይዋሃድላችኋል። ይቅርታ እዚህ ጋር ድምጽ አለ፣ ስራ ቦታ ሆኜ ስለሆነ ነው edit ማደርገው ማለት ነው። ለዛ ነው ይቅርታ፣ በጣም sorry። እዚህ ጋር ደግሞ አንድ ሳላሳያችሁ ያለፍኩት ነገር ድስጤ ላይ የጨመርኩት ዘይት ብቻ ነው። ዘይት ጨምሬ ከዛ በኋላ ነው የቀመምኩትን ቅመም የቀመምኩትን ቅድም ዶሮውን የጨመርኩት እንጂ ሽንኩርት ምንም ነገር አልተጠቀምኩም። ምንም አይነት ቅመም አልተጠቀምኩም። እዚህ ጋር ደግሞ ለሩዜ ውሃ ጥጃለሁ። ውሃው ላይ የሶስት ኩባያ ሩዝ ስለሆነ የምሰራው 3 ማንኪያ፣ ማንኪያው ትንሽ ነው። በትንሽ ማንኪያ 3 ማንኪያ ጨውና ዘይት ቀረፋ አድርጌያለሁ ሄል እና ቅርንፉድ አድርጌያለሁ ማለት ነው። ውሃው ሲፈላልኝ ሩዜን እጨምራለሁ ማለት ነው። ከጎን ደግሞ የቅድም የቀመምኩትን ዶሮ እያሸሁ ነው። እኔ እያበሰልኩ ነው ለማለት ፈልጌ ነው። ይቅርታ። ውሃ ፈልተዋል። እዚህ ጋር ሩዜን እጨምራለሁ። በጣም ይቅርታ ለድምፁ፣ በጣም ይቅርታ። ደግሞ አበረታቱኝ፣ subscribe አድርጉኝ፣ like አድርጉልኝ። ቪዲዮዬን አዲስ ነኝ፣ አበረታቱኝ።
ሩዛችን በጣም ሳይበስል ነው ማወጣው። ሩዙ በጣም መብሰል የለበትም፣ ምክንያቱም በኋላ ከዛኛው አብሮ ስለሚበስል ማለት ነው። ትንሽ የላም ካለ አወጣ እኔ ደፋለው ሩዙን ማለት ነው። ዶሮ እየበሰለልኝ ነው። ይሄንን ይመስላል ዶሮ ከአንድ ጎን፣ ሩዙ በቃ እንዲህ ከተንተከተከ ይበቃዋል። አንደኛ መጀመሪያ ዘፍዝፌ የተወሰነ ደቂቃዎች ስላቆየሁት አሁን ግዴታ መብሰል የለበትም ማለት ነው። እዚህ ጋር ዶሮ ሊበስል እያለ ነው። በጣምም አልበሰለም ዶሮ ራሱ። ገንፈል ያደረኩትን ሩዝ በላይ ላዩ ጨምረዋለሁ። ሩዙን በላይ ላዩ ከጨመርኩ በኋላ እሳቴን ቀንስና ቅድም ስጨምር የቀረኝ ሽንኩርት፣ የተጠበሰ ሽንኩርት አለ፣ እሱን ከላይ ነስንሻለሁ ማለት ነው። ይሄንን ይመስላል ሩዙ። በጣም ነው የሚጣፍጠው ወላሂ፣ ሰርታችሁ ሞክሩት። በቀላል መንገድ እኔ እንደኔ busy ለሆነ ሰው ቀላል አሰራር ነው ማለት ነው። ይህንን ይመስላል። شكرا፣ በጣም አመሰግናለሁ ስላያችሁልኝ ቪዲዮዬን። Subscribe፣ like፣ share አድርጉልኝ። ወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ቻው፣ ሰላም ሰንብቱ። والسلام عليكم ورحمة الله وبركاته።